ክቡር ዶክተር ደበበ እሸቱ በኢትዮጵያ የጥበብ መድረክ ውስጥ የነበረው አስተዋጽኦ በጣም ሰፊ ነው። በልጅነቱ በጥበብ ውስጥ ገብቶ በተዋናይነት፣ በደራሲነት፣ በአዘጋጅነት ያደረገውን አስተዋጽኦ ጀምሮ ከፍ እያለም በሄደበት ጊዜ በተለያዩ ተቋማት፣ በመጀመሪያ በአዲስ አበባ ዩኒቨርሲቲ፣ በዛ ጊዜ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ውስጥ በቤተ ኪነ ጥበባት ወቲያትር ብዙ ጊዜ አብሮት ከሰራው ከወጋየሁ ንጋቱ ጋር በመሆን በተዋናይነት ከፍተኛ አስተዋጽኦ አድርጎ ያደገ ከያኒ ነበረ። ከዛ ጊዜ ጀምሮ እንግዲህ ለብዙ ለ5 አስርተ ዓመታት ለሚጠጋ ጊዜ በኢትዮጵያ የጥበብ መድረክ ላይ ብዙ አስተዋጽኦ ያደረገ ነው። የጥበብ ሰው አስተዋጽኦ አንዱ ራሱ በሚገልጠው የጥበብ ሀሳብ ውስጥ ሰውን፣ ማንነትን፣ ሀገርን፣ ዓለምን የመግለጥ፣ የማስተዋወቅ፣ የመበየን፣ የማጽናናት፣ የማስደሰት፣ ህልም የመስጠት የመሳሰሉት አስተዋጽኦችን ያደርጋል። ጋሽ ደቤም በዚሁ ውስጥ ነው ያለፈው። በልጅነቱ እንዳልኩህ አዲስ አበባ ዩኒቨርሲቲ ውስጥ በተዋናይነት ብዙ አስተዋጽኦ አድርጓል። ከዛም በኋላ ወደ ውጭ ሀገር ሄደው ተምረው ወደ ሀገራቸው መጥተው አገልግሎት ውስጥ ከገቡት ቀዳሚ ኢትዮጵያውያን መካከል ነው። በተለይ በጥበብ መስክ ከባልደረባውና ወዳጁ ከወጋየሁ ንጋቱ ጋራ ውጭ ሀገር ሄደው ተምረው የመጡ የመጀመሪያዎቹ ወጣቶች ናቸው። ከነሱ ቀደም የሚሉት እንግዲህ ጋሽ ተስፋዬ ገሰሰ ናቸው። ግን እሱ እና ወጋየሁ ንጋቱ እንግዲህ ተመልሰው ደግሞ በኢትዮጵያ ብሔራዊ ቲያትር በጣም ሰፊ የጥበብ አስተዋጽኦ አበርክቶ አድርገዋል። በጣም ታላላቅ ተውኔቶችን ተጫውተዋል። እናት ዓለም ጠኑን፣ ያላቻ ጋብቻ፣ ጠልፎ በኪሴ፣ የጋሽ መንግስቱ ለማ፣ የጸጋዬ ገብረ መድህን ትልልቅ የቲያትር ስራዎች ላይ ተሳትፏል። አገር ፍቅር ለምሳሌ በጣም የሚጠቀሰው፣ ንጉስ ሊር፣ የቬኑሱ ነጋዴ፣ እነኚህ በጣም በጣም የሚጠቀሱለት የትወና ስራዎቹ ናቸው። በሀገር ውስጥ ብቻ ሳይሆን የጋሽ ደበበ ለየት የሚያደርገው አስተዋጽኦው በመላው ዓለምም የኢትዮጵያን የጥበብ ምልክት፣ የጥበብን ኃይል፣ የኢትዮጵያን ተሰጥኦ፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ ኢትዮጵያን ሊገልጥ የሚችል ነገር ሁሉ በሌሎችም ዓለማት የሰራ ነው። ምሳሌ ሆሊውድ ውስጥ እስካሁን ድረስ በኢትዮጵያውያን ብዙ ዘልቀው ገብተው የሰሩበት ሁኔታ አይታይም። በጣም አልፎ አልፎ በጣም በጥቂቱ ነው። ነገር ግን Shaft in Africa የሚለው ፊልም ላይ፣ ከዛም በኋላ አንድ ሶስት ፊልሞች ላይ ጋሽ ደበበ በከፍተኛ ደረጃ ችሎታውን ያሳየበት ነው። ይሄም ትልቅ ነገር ነው። በአፍሪካ ደረጃ የተዋንያን ማህበር በማቋቋም ያንን ደግሞ በመስራች ፕሬዝደንትነትን በመምራት ረጅም ጊዜ አስተዋጽኦ ያደረገ ሰው ነው። እና የመብት ተሟጋችም ነው ጋሽ ደበበ። ሀገርን ከያንያን እንዴት ሊወዷት እንደሚገባ፣ ለሀገር እንዴት ሊቆሙ እንደሚገባ፣ ጥበብ ከየትኛውም የሙያ መስክ በላቀ በምናብ ላይ የሚሰራ በመሆኑ አገር ደግሞ በምናብ የምትገነባ፣ በምናብ የምትጸና፣ በሀሳብ ልዕልና የምትጓዝ መሆኗን በደንብ አድርጎ የተገነዘበ ሰው ነበረ። በዚህም የተነሳ ዘመናት ቢለዋወጡም፣ የተለያዩ መንግስታትም ቢኖሩም የጋሽ ደበበ የኢትዮጵያ ፍቅርና ለኢትዮጵያ የነበረው አቋም በየጊዜው የማይለዋወጥ ነበረ። በብዙ መንግስታት በዚህ የተነሳም አንዳንድ ችግሮች ገጥመውት ነበረ። የሀገር ፍቅሩ በጣም ጥልቅ ነው። ለሌሎችም አርአያ የሚሆን ነው። ወጣቶች ከጋሽ ደበበ የጥበብን ክህሎት፣ ጥበብን መለኪያ የሌለውን የችሎታ መጠን ይማሩበታል። በድርሰቱ ይማሩበታል፣ በትወና ይማሩበታል፣ በዝግጅቱ ይማሩበታል። ከዛም ባለፈ በህይወቱና በአኗኗሩም ይማሩበታል። ህይወቱና አኗኗሩ ሀገርን ከግንባር ያስቀደመ ነው። ለወገኖቹ ለከያንያን ደግሞ በጣም በጣም ግንባር ቀደም ተቆርቋሪ ነው። በጣም ሰብአዊነት የተሞላ ሰው ነው። በብዙ የቴሌቶኖች፣ የገንዘብ መዋጮ የሚጠየቁበት ቦታዎች ሁሉ እየተገኘ በጣም ብዙ ማስተባበሪያዎችን የሚያስተባብር፣ ለደከሙ ወገኖቹ አስተዋጽኦ የሚያደርግ የነበረ ሰው ነው። በጣም ብዙ ስራዎቹ ሊጠኑለት የሚገባ ሰው ነው። ረጅም ዘመንን በአንድ ሙያ ጸንቶ ፈተናውን አልፎ ተቋቁሞ የመሄድን ሁኔታ ሊጠናለት የሚገባ ሰው ነው። በዚህም አስተዋጽኦ የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ሰጥቶታል። ይሄም ዋጋውን የሚያሳይ ነው ብዬ አምናለሁ። ጥበብ እውነተኛ ነው። ጥበብ አፍቃሪ ነው። ጥበብ ፊት ለፊት ነው። ጥበብ ስሱ ነው። የጥበብ ሰውም እነኝን ሁሉ ነገሮች ያደርጋል። ጥበብ ሀገርን በዛ ባህሪዎች፣ አሁን በጠቀስኳቸው ባህሪዎች የተነሳ ለሀገር ቀዳሚ ነው፣ ፊት ለፊት ቋሚ ነው። ጋሽ ደበበ ደግሞ በተለይ ይሄን አሳይቷል። እድገቱም የመጣበትም መንገድ የተጓዘበትም መንገድ ከሀገርና ከሕዝብ ጋራ የተገናኘ ነው። የግንባር ስጋ ነው ጋሽ ደበበ፣ ፊት ለፊት ሰው ነው። ጥበብም ደግሞ ግንባር ናት፣ ፊት ለፊት ናት፣ የምትደበቅ አይደለችም። ጥበብ ፊት ለፊት ስለሆነች ጋሽ ደበበም ፊት ለፊት ሆኖ ኖሮላታል። በፈተና ውስጥ ያለፈ ሰው ነው። ነገር ግን ይሄው ዛሬ እሱ ሲያልፍ ልንመሰክርለት በቅተናል። ብዙ ሰዎችም ወደፊትም የሚመጡ ትውልዶች ያደረገውን አስተዋጽኦ ይመለከቱለታል። ጥበብን በራስህ ለግልህ ጥቅም አውሎ መሄድ በታሪክ መዝገብ ላይ አያስቀምጥህም። ለታሪክ መዝገብ የሚያበቃው እንደ ጋሽ ደበበ ለሀገር ቆሞ፣ ለሀገር ሰርቶ፣ ለሀገር ተከራክሮ፣ ለወገን ተከራክሮ፣ ለወገን ቆሞ ማለፍ ነው እና የጥበብን ኃይል እና የጥበብን ሁኔታ በሙሉ አሳይቶልናል። በተለይ ደግሞ ለእኛ ቲያትር ተማርን ሰዎች፣ ቲያትር ላስተማርን ሰዎች ደግሞ የጋሽ ደበበ ሙያውና ሕይወቱ ትልቅ ማስተማሪያ ነው። እንግዲህ እኔ እንደ አብሮ እንደሰራ ባልደረባ፣ በትምህርት ቤት የእሱን ስራዎች አጥንቶ እንዳደገ ሰው፣ በተለይም ደግሞ አሁን በምሰራበት በባህልና ስፖርት ሚኒስቴር ስም በጣም የተሰማኝን ጥልቅ ሐዘን እንገልጣለን። ለቤተሰቦቹ፣ ለአድናቂዎቹ በሙሉ የተሰማንን ሐዘን መግለጽ እንፈልጋለን።